የሼህ ሙሐመድ እስር ያደኸያቸው ሹማምንቶች በጫሊ በላይነህ። እዚህ ሀገር የሙስና መገለጫ አይነቱ 1001 ነው። ድንበር የለውም። ይሉኝታና ምን ይሉኝን አያውቅም። ባለፉት ዓመታት እንደምንም ኢህአዴግን ተጠግተውና ተንጠላጥለው ስልጣን የተቆናጠጡ ብዙ ብልጣብልጦች የድርሻቸውን ዘግነዋል። ከድሃው ሕዝብ ኪስና ጉሮሮ ዘርፈው የወደቀ ኑሯቸውን አቃንተዋል። ብዙዎችም ከልደታ እስከ ባታ የማትደርስ ወርሃዊ ደሞዝ ይዘው ባለሀብትና ልማታዊ ባለሀብት ተብለው በአደባባይ ተሞግሰዋል። ገሚሶቹም ለገዛ ልጆቻቸው እንዴት ሀብት እንዳፈሩ ሊተርኩላቸው በማይችሉበት ሁኔታ ሚሊዮነር የመባል ክብር ክብር ከተባለ ተቀዳጅተዋል። አሁንም እነዚህ ጉዶች በለውጥ ባቡር ውስጥ ተሽለክልከው ተሳፍረውም ጭምር የስርዓታችን አደጋ ኪራይ ሰብሳቢነት ነው የሚለውን ነጠላ ዜማ እያዜሙ የሰረቁትን ማጣጣም ቀጥለዋል። ከምንም በላይ ደግሞ እነዚሁ የመንግስትን ስልጣን ለግል ክብርና ዝና ያውላሉ ተብለው በሌሎች ባለስልጣናት የሚብጠለጠሉ ሌቦች ባለሀብቶችን ላልተገባ ጥቅማቸው እንዴት እንደሚጠቀሙባቸው ማየት የምለውን ለማስረዳት ይቀላል። የክቡር ዶክተር ሼህ ሙሐመድ ሁሴን አላሙዲ ያው እንደምናውቀው ዓለም አቀፍ ቱጃር ናቸው። ይህች ሀገር ገና ሰላምና መረጋጋት የላትም፣ ለኢንቨስትመንት አታመችም ተብላ በተፈረጀችበት የ1983ቱ ለውጥ የውጭ ምንዛሪያቸውን ሸክፈው ወደ አገር ውስጥ ለመግባትና ለመስራት ማንም የቀደማቸው አልነበረም። እናም የእሳቸው መምጣትና በሰላም ስራቸውን ማከናወን በቀጣይ ለመጡት ዓለም አቀፍ ባለሀብቶች ጥሩ አርአያና መሰረት መሆን ችሏል። ሼህ መሐመድ የተቸገረን የመርዳት የመደገፍ ልማድ ያላቸው ሩህሩህ ሰው ናቸው። ባለስልጣናት ከገበያቸው ማነስ ጋር ተያይዞ ብዙ ችግሮች እንደሚገጥሟቸው በመረዳታቸው አቅማቸው በፈቀደ ለመርዳት ወደ ኋላ ብለው አያውቁም። ባለፉት 20 ዓመታት ደጋግመው ደጃቸውን ጠንተው ቤት፣ ህንፃና ውድ መኪና የተገዛላቸው፣ ለቢዝነስ መነሻ ገንዘብ የተለቀቀላቸው ሹማምንት ለጊዜው ትተን ሌላውን እንቃኝ። አንዳንድ በሚኒስትር ደረጃ ያሉ ከፍተኛ ሹማምንት ከራሳቸው አልፎ ዘመዶቻቸው ሁሉ ሲታመሙ ደጅ የሚጠኑት ሼህ መሐመድ ጋር ነው። አባቴን፣ እናቴን፣ አጎቴን፣ አክስቴን አሳክምልኝ ከሚለው የልመና ደጅ ጥናት ጀምሮ ልጆቼን ያሳደገች ታማኝ ሰራተኛዬ ናት አሳክምልኝ እስከሚል ባለስልጣን የልመናና የተማጽኖ አቤቱታ በየዕለቱ ያስተናግዳሉ። ከዚህም አልፎ ተርፎ አንዳንድ ባለስልጣናት ሸራተን አዲስ ሆቴል ተቆላፊ ባለስልጣን የመጠጥ ደንበኞች ናቸው። በስማቸው በተከፈተ ሳጥን መጠጥ ተቆልፎ እገሌ ሸራተን locker አለው ይባላል፣ ይቀመጥላቸዋል። በስማቸው እየፈረሙ ውድ መጠጦችን በየቀኑ ሲያንቆረቁሩ ሀፍረት የሚባል ነገር አልፈጠረባቸውም። አንዳንዶቹ አልፈው ተርፈው ድግስ በተጠሩበት ሁሉ በሸራተን የቅሌት መዝገብ ላይ ግጥም አድርገው ፈርመው መጠጥ አስጠቅልለው እብስ ማለታቸው የተለመደ የየዕለት ትዕይንት ነበር። ለጉዳዩ ቅርበት ያላቸው ወገኖች በትዝብት እንደሚናገሩት አንዳንዶቹ ዓመታዊ የመጠጥ ፍጆታቸው ሚሊዮን ብሮች የደረሰ ነው። ሚሊዮኖች የዕለት ጉርስ ባጡባት ኢትዮጵያችን ውድ መጠጦችን በዱቤ ፈርመው የሚጠጡ ሹማምንት መኖራቸው ሰሚውን ሁሉ የሚያስደንቅ፣ በሌላ በኩል በስልጣን አላግባብ የመገልገል የሙስና ድርጊት የቱን ያህል ስር ሰዶ እንደቆየ አመላካች ነው። እርግጥ ነው የመንግስትን ስልጣን ለህዝብ አገልግሎት በማዋል ህዝብና መንግስትን በፍጹም ታማኝነትና ቅንነት የሚያገለግሉ በርካታ የተከበሩ ሹማምንት መኖራቸውን ጨርሶ የምንክደው አይደለም። ይህ ትችትም እነዚህን ወገኖች ጨርሶ የሚመለከት አይደለም። እናም በድንገት አምና በጥቅምት ወር ገደማ ሼህ መሐመድ ከሳውዲ ንጉሳውያን ቤተሰቦች የስልጣን ሽኩቻ ጋር ተያይዞ ለእስር መዳረጋቸው ተሰማ። በዜናው በርካታ ኢትዮጵያውያን አዘኑ። ቀን ቀን እየወለደ ሲመጣ ታላቁ የአገር ባለውለታ፣ በኢትዮጵያ ከ70 በላይ ኩባንያዎች ባለቤት፣ ከ40 ሺህ በላይ ሰራተኞች አስተዳዳሪና አባት የሆኑ ሼህ መሐመድ ሁሴን አላሙዲ እየተረሱ መጡ። እውነት ለመናገር በአሁኑ ሰዓት ከሜድሮክ ቴክኖሎጂ ግሩፕ ከፍተኛ አመራሮችና ሰራተኞች በስተቀር ስማቸውን በአደባባይ የሚጠራ፣ ለእሳቸው በአደባባይ የሚቆረቆር፣ እንዲፈቱ የሚወተውት ዜጋ ማግኘት አዳጋች ሆኗል።
ሼሁን ከረሷቸው ሰዎች ቀዳሚዎቹ ከእጃቸው የበሉ፣ የጠጡ፣ ታክመው ከሞት የዳኑ ግለሰቦች ቀዳሚዎቹ ነበሩ። አንድም ተጧሪ አርቲስት በአደባባይ ወጥቶ ሼህ መሐመድ ይፈቱ ሲል አልተሰማም። ለእሳቸው ደረቱን ነፍቶ አጠገባቸው ሲቆረቆር አልታየም። አንድም ባለስልጣን በቅርቡ ከጠቅላይ ሚኒስትር አብይ አህመድ በስተቀር ስለ እሳቸው መልካምነት አንስቶ ድምፁን ያሰማ የለም። የሼህ መሐመድን ድርጅቶች በቅርበት የሚመሩ ወንድሞቻቸው ይህንን በመገንዘብ ይመስላል በቅድሚያ የወሰዱት እርምጃ አንዳንድ አይን አውጣ ባለስልጣናትን ከህገወጥ ጥቅም ማገድ ነው። በአሁኑ ሰዓት የፊርማ ብዕሩን ቀስሮ ወደ ሸራተን የሚሄድ ባለስልጣን የለም፣ ከነቅሌቱ ተባሯልና። በመባረሩ ብቻም ሳይሆን ከልደታ በአታ በማትደርስ ደሞዙ ከፍሎ መስከር ስለማይችል በዚህ ላይ ኩርፊያ ተጨምሮበት ሸራተን ድርስ አይልም። ይህ ብቻ አይደለም። አንዳንዶቹ ያን ህገወጥ ጥቅም እንደ ህጋዊ አሰራር ማየት በመጀመራቸው ዛሬ ባለውለታቸው የነበሩት ሼህ መሐመድ በታሰሩበት ጊዜ እንኳን ከጎናቸው ለመቆም ዳተኛ ሆነዋል። አንዳንዶቹም ከጠላቶቻቸው ጋር አብረው የቆሙበት ሁኔታ መኖሩ እያስተዋልን ነው። ይህም ሁሉ ሆኖ ሼህ መሐመድ አንድ ቀን ከእስር ሲወጡ እነዚህ ሆዳደሮች አሁንም ተንጋግተው ከፊት ለመሰለፍ ሲሯሯጡ እናያቸው ይሆናል። አዎ፣ በእርግጥም ማየታችን ሳይታለም የተፈታ ነው። ለሁሉም ጊዜ አለው። ለአሁኑ ግን ሼህ መሐመድ በሰላም ተለቀው ከሚወዷት አገራቸውና ሕዝባቸው ጋር የሚቀላቀሉበት ቀን እንዲመጣ ሁላችንም በጸሎት አንርሳቸው። ጨርሻለሁ። መልካም አዲስ ዓመት።